ዛሬ እንግዲህ በጣም ጉድ የሚያስብል ነገር አቡሻ ተናገረ ማለት ነው። ምንድን ነው ተናገራ? ሩታ እንግዲህ ይዛው በመጣችው ነገር ማለት ነው። ሩታ እኔ ምን እንደሆነ አላቅም፣ አቡሻ በዚህ ነገር ሽሽት ብሏል፣ ወደ ኋላ ቀርቷል፣ እጠይቀዋለሁ ብላ በጠየቀችው መሰረት ደግሞ እሱ ምንድን ነው አለው? አብርሽ እኮ እኔ እንደማያውቀው አብርሽ ጥሩ ሰው ነበረ፣ መጥፎ ሰው አልነበረም። ስለዚህ አንቺ ደግሞ እንደፈለግሽ መወሰን ትችያለሽ፣ ከሱ ለመታረቅም እኔ አግዘሻለሁ አላለም። እስከ ዛሬ ከበጠበት በኋላ አብርሽ ነጭ ጸጉር ካወጣ በኋላ ነው አሁን ዛሬ እንደዛ ምትላት። ድሮ የት ነበርካ? እውነት ሩታን የሚወደሽ እህቴ ናት ያልከው የሚወዱ ሰው ቤቱን ማፍረስ ነው እንዴ? የሚወዱ ሰው ቤቱን ሲገነቡለት ነው፣ ተጣልቶ ሲያስታርቁ ነው እንጂ ትንሽ ተጣልቶ ብዙ ነገር አምጥታችሁ በአብርሽ ለጥፋችሁ ብዙ ነገር ብዙ ታሪክ ከሰራችሁ በኋላ፣ አብርሽ ካበደ በኋላ፣ አብዶ ደግሞ ከዳነ በኋላ፣ ዲኖ እንደገና ካበደ በኋላ ስንት ጉድ ያልሰራችሁት ጉድ የለም። ይህንን ጉድ ሁሉ ሲሰሩት ግን እሱ ወንድነቱን ዝቅ አድርጎ ነው ሁሉም ነገር እየሰማ ነበር ማለት ነው። መልስም መስጣት ተደባድቦም የሆነ ነገር ማድረግ ይችል ነበር። ምንድነው የያዘው እዚህ ጋር ያንን ላለማረግ ማለት ነው። ያንን ሁላ ላለማረግ ምንድነው የያዘው አብርሽን? ሁለት ነገር ነው የያዘው ማለት ነው። አንድ ሩታን ስለሚወዳት፣ ሩታ ከናንተ ስር ስላለች እሷን ለመውሰድ ነው ሲያብድም የፈለጋችው ነገር ስትሉቱም ዝም የሚል የነበረው ማለት ነው። ሁለት ልጁ አለ እዛ ጋ ሩታ የያዘችው ልጁ ስለሆነ እነዚህን ደካማ ጎን አግኝታችሁበት እናንተ ሽንታችሁን በአብርሽ ላይ ሸናችሁ። ሽንታችሁ በቃ በአብርሽ ላይ ሽንታችሁን ሸንታችኋል። አሁን የፈለጋችሁ ብታስታርቁ የፈለጋችሁ ብትሉ መቼም ማይጠፋ ነገር ነው አብርሽ ላይ ያረጋችሁ ያለ። ሩታም በጣም ክፉ ሰው፣ ምንም አብርሽን እንደማታውቂው ሰው በቃ ጦቅረሽበት አብርሽን አጦቅረሻል ማለት ነው። ይሄም ማይረሳ ታሪክ ነው። በአብርሽ ያረጋችሁት ታሪክ ግን በጣም በጣም የሚገርም ነው ማለት ነው። ምንም ልጅ የሌለው አንድ ምስኪን ሴት ገዝታችሁ አምጥታችሁ ልጅሽን አብርሽ ልጅ ነው ምንለው፣ አንቺ ብርሽን ይዘሽ ትሄጃለሽ ብላችኋል ማለት ነው። ነገም ከነገ ወዲያም እንደርስበታለን በአብርሽ ልጅ ማለት ነው። አዎ ደግሞ መርመራ ሲወጣ ወይም እኛ እናፍራለን ወይም እናንተ ታፍራላችሁ ማለት ነው። እውነት ለመናገር በጣም ነው በአብርሽ ላይ ደብ ነው ያረጋችሁት ያለ ማለት ነው። አብርሽ ሰክረሃል ትላለች አንድ ቀና ብላ እንኳን ማውራት እኮ አልቻለችም። እቺ ልጅ ገና ልጅ ናት። ልጅ ላይ ኖራ ሰላም እንደውም ልጇ ያ ልጅ የእሷ ልጅ አይደለም ነው የሚለው። እኔ እውነት ለመናገር በቃ ሩታ ሰው አይደለችም። የእውነት ጥቁር ጥቁር እባብ ናት። የሲስትም ናት የምትቀያየር። አብርሽን እንዴት ከትላንት ጀምሮ ትንሽ ዛሬም ትንሽ ለውጥ አሳይታለች ከበፊቱ ማለት ነው። ከራሴ አብረን እንኖራለን ለተባለ ሰው ይህን ያክል ክፋት፣ ይህን ያክል የክፋት ጥግ፣ ጋሼን ኪዳ። እውነት ለመናገር ብዙ ሰዎች ሩታን የሰደቧት ነው፣ ግን እኔ ተሳዳቢም አይደለሁም። ግን ሩታ በጣም ነው ያስጠላሽው ማለት ነው። በጣም በጣም አስጠላች ማለት ነው። ሚዲያ ላይ በቃ ለምንድን ነው ያስጠላችሁ? ከወንድሞቿ እኩል አብርሽን ስለበደለችው ሁሉም ነገር ማቀዝቀዝ፣ ማብረድ፣ መታረቅ ሲችል ነገሩን አክራው በቃ እጅ እንዳይነካኝ በቃ አብርሽን ሽንት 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 ነው፣ ሽንት ሰው ይዛል በእጁ፣ በቃ እንደ ሽንት ነው ያደረገችው ማለት ነው። አብርሽን በቃ እጄን አትንካኝ፣ በቃ አትጋፋኝ፣ በቃ ዞር በልልኝ ያላለችው ነገር አብርሽ ባልቆሰለ ነገር የለም። ቆስሏል። ሰውነቱ ሁሉ ቁስል ነው፣ ጠባሳ ነው። ግን እናንተ ዛሬ ያወራችሁት ግን የአብርሽን ጥሩነት ነው ማለት ነው። እኛም አውቀናል፣ ጉድጓድ ሰርተናል ላሉ አይጦቹ ማለት ነው። እኛም እናውቃለን፣ ግን አውቀን ዝም ብለን እናያለን። የአብርሽ በደልማ መቼም መረሳ አይደለም፣ መቼም አይረሳ። በጣም ታሪክ ግፍ ሰርታችሁበታል ማለት ነው። አንድ ብላ ግፍ የሰራች ሩታ ናት ማለት ነው። ሩታ የእሱን ልጅ በሆዳ ይዛ እንደዚህ የፈጣሪ ጸጋ ይዛ እንደዚህ ታንገላታዋለች ማለት ነው። የልጇን አባት ጉድ እኮ ነው። የአንዳንድ ሰው ክፋቱ ጥግ ድረስ ነው ማለት ነው። ሴት እንደውም ትራራለች። በአንድ ዙር ባትራራ በሶስተኛው ዙር፣ በሶስተኛው ባትራራ በአራተኛው ዙር። እቺ አሁን ካደረቀች ከደረቀች መቼ ነው? እውነት ለመናገር በጣም ነው ያስጠላችኝ። ወላሂ ይሄ ምንም በውስጡ ሸር የሌለ የዋ ልጅ አግኝታ ተጫወተችበት ማለት ነው። በቃ ተጫወተችበት፣ ተጫወተችበት። እኔ በጣም ነው ያናደደችኝ። ግን ካወራው ብዙ አወራለሁ፣ ጨርሻለሁ። Like አድርጉ። እንግዲህ እኔም ጠፍቻለሁ። ቤተሰቦቼ አበረታቱኝ፣ እንዳልጠፋ አድርጉኝ። እወዳችኋለሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን ይሁን፣ ሰላም ለአብርሽ ይሁን፣ ለአብርሽም ቤተሰብ ይሁን ብያለሁ። እንግዲህ አቡሻ ከሆነ ዛሬ በቃ ቻና ከፈትክ፣ በዚህ ሰበብ አድጎልሃል። ጨርሻለሁ።